ሲያልፉ አልወረወረባቸውም። ቀና ሲሉ የለም፣ ሲመለሱም አጡት። ቆሞ ቢጠብቁት የለም። ቀጥ ብለው ገቡና አንኳኩ። የታለ ልጄን አጣሁት፣ በዚህ በኩል ሳልፍ ያናግረኝ ነበር። ሴትዮዋ እናትየው ታውቅ ስለነበር ደነገጠች። አዳንልኝ ነው። ከዛን ቀን ወዲህ እሳቸው ላይ ብርቱካን ልጫጭ መጣል አቆመ። ሲያልፉ እጅ ነሳቸው ጀመር። እንዲህ አይነት አይኖች ያስፈልጉናል ክርስቲያኖች። ቤተ ክርስቲያንን የሚሳደቡ በርካታ ሰዎች አሉ። በጨዋ ደንብ ከመመለስ ይልቅ እኛም በስድብ እየመለስን የነሱን እይታ እናበረታታላቸዋለን። ዛሬ የሕይወት ቃል ከሚያስተምሩ ዩቲዩቦች ይልቅ ቤተክርስቲያንን የሚሳደቡ ሰዎች ይሄ ባለጌ ምን አለ እያልን ስናይ የምንውለው እኛ ነን።
ሰላም ሰላም የኢያሪኮ ሚዲያ ተከታታዮች እንደምን ናችሁ? ዛሬም እንግዲህ እንደተለመደው ያስተምራሉ ብዬ ያሰብኳቸውን ቪዲዮዎች ሰብሰብ አድርጌ ይዤላችሁ መጥቻለሁ። እናንተም እንግዲህ like በማድረግ ቪዲዮን እንዲጀምሩ ጠይቃችኋለሁ። የዛሬ ቪዲዮዎች እጅግ በጣም አስተማሪዎች ቪዲዮዎች ናቸው። እስከ መጨረሻ ድረስ ተከታተሏቸው። ለዚህ ቻናል ደግሞ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቀጥታ ወደ ዛሬ ቪዲዮ እንሄዳለን።
ህፃናት ወይም ደግሞ ሰዎች ከቆረቡ በኋላ እዚህ ቤተ ክርስቲያን ውስጥ መቀመጥ የለባቸውም ብሎ ያስተማራቸው የነገራቸው ማን እንደሆነ ከየት እንደተማሩት እኔ አላቅም። በየትኛውም መጽሐፍ አልተጻፈም። አስቆርባችሁ ሮጣችሁ የሄዳችሁ ብሉ የሚል ምን መጽሐፍ ቅዱስ ላይ ነው ያለ? ምናልባት ባዶ ሆድ መሆን አይገባም የሚል ነገር ካለ እሱ ባዶ ሆድ የመሆን ጉዳይ በቤተ ክርስቲያን መጻሕፍት የለም። ከቆረበ በኋላ ሰው ወዲያውኑ ቶሎ ይብላ የሚል የለም። እናቶች፣ አባቶች፣ አቁራቢ ቤተሰቦች ከየት እንዳመጡት እኔ እንጃ። አብዛኞቹ የወጡት እየሰሙኝ አይደለም። ሌላ ጊዜ እናንተም ቤተሰብ ህፃናትን ስታትቆርቡ የተሳሳተ ልማዳችሁን እንድትተው ብዬ ነው ይህን የምናገረው። ሰዎቹ ከቆረቡ በኋላ ማየ መቁረር የሚባል ጠበል አለ። ከቅዳሴ በኋላ የሚሰጥ ጠበል ማለት ነው። ማየ መቁረር ይባላል። ማየ መቁረር ምን አልኳችሁ? ማየ መቁረር ይባላል። ማውረጃ ማለት ነው። ከመይንጥብ እምአፍ፣ ከአፋችን ስጋው ደሙ በምራቅ መልክ ስንናገር ወይም በሌላ መልክ እንዳይወጣብን ማውረጃ ማወራረጃ ማለት ነው። የአፋችንን ንጽህና መጠበቂያ ማለት ነው። የቅዳሴ ጠበል ለቆራቢዎች የሚሰጠው ተረጋግተው እንዲቀመጡ ማረጋጊያ ነው። ወንጌል እስኪሰበክ እትው በሰላም እስኪባል ታምር እስኪደመጥ በስነ ስርዓት እንዲቆዩ ተብሎ ነው። ያው በጎ ነውና ተው አንላችሁም። የቅዳሴ ጠበል የተዘጋጀው ለቆራቢዎች ብቻ ነው። የቅዳሴ ጠበል የተዘጋጀው ለማን ብቻ ነበር አልኳችሁ? አቤት። አሁን ይህንን ጠበል ከጠጡ በኋላ ተረጋግተው መማር ነበረባቸው። አለመታደል ሆኖ ጠበሉን ይወስዳሉ፣ ይጠጣሉ። ተቀምጠው ግን መረጋጋትና መማር አልቻሉም። ያሳዝናል። ይሄ ኦርቶዶክሳዊ ትምህርት አይደለም፣ ልማድ ነው። ስጋው ደግሞ ትንሽ በባዶ ሆዳችን ላይ ቢቆይስ ምን ችግር አለው? ሄዶ ፍርፍርና ፓስታ ለመጫን ከመቸኮል ምን አለ ትንሽ እንኳን በደምና በስጋችን ቢቆይ ምን ችግር አለበት? ክርስቲያኖች፣ ለማንኛውም እኛ ሃይማኖታችንን እንወደዋለን እንጂ ሃይማኖታችንን ገና አላወቅነው። የምንወደው ግን የማናውቀው ሃይማኖት ነው ይዘን የምንኖረው። እናሳዝናለን ክርስቲያኖች። ስርዓት ባላት ቤተክርስቲያን በልማድ ነው የምንኖረው። ገና ገና ብዙ ነገር ይቀረናል። ለማንኛውም በመጽሐፍ የሌለ የቁርባን ስርዓት አታምጡ ክርስቲያኖች። እዚህ ሐዋሳ ብቻ አይደለም፣ በብዙ ቦታ የምናየው ስህተት ነው እና ይሄ ልማድ ተጭኖን ይኖራል። አምላካችን እግዚአብሔር ለሁላችን ማስተዋሉን ይስጠን።
እውነት ነው። በእውነት ለመምህራችን ቃሎት ያሰማልን። ሁላችንም ጋር ያለ ችግር ነው። አብዛኞቻችን እቱ በሰላም ሳይባል ወደ ቤታችን እየሄድን ነው እና ቀናችንን እያበላሸን ገብተንም ይህን ያህል የምንሰራው ነገር ሳይኖር ቀናችንን ዝም ብለን እናበላሻለን እና በተለይ ደግሞ ሕፃናትን የምናስቆርብ ሰዎች ከግዚኡቷ በኋላ ነው የምንገባው። ከዛም ከግዚኡቷ በኋላም ገብተን ግን ቅዳሴ እስከሚያልቅ ድረስ ማስጨረስ እንዴት እንደሚከብደን እኔ እንጃ። ብቻ እንዳስቆረብን ልጆቹን ቀጥታ በቃ ቶሎ ይዘው ወደ ቤት ለመሄድ ነው የምንሮጠው። ይህ ደግሞ ስርዓት አይደለም፣ የቤተክርስቲያን ስርዓት አይደለም። እቱ እስከምንባል ድረስ ቤተክርስቲያን ውስጥ መቆየት ግዴታችን ነው። አንድ እሑድን እያስቀደስን አንዷን ቀን እንኳን ለእግዚአብሔር መስጠት ለምን እንዳቃተን አላቅም። እና እኛ ተሳስተን ልጆቻችንንም አናሳስት። ልጆቻችን የእኛን መንገድ ስለሚከተሉ እነሱም በእኛው መንገድ ነው የሚሄዱት እና በኋላ እነሱም እንደኛው ነው የሚሆኑት። ቅዳሴን ሳይጨርስ የሚወጣ ልጅ ነው እየፈጠርን ያለ ነውና በማስተዋል እንመላለስ። እስኪ ወደ ቀጣዩ ቪዲዮ እንሂድ።
ካህን ናቸው። አቡነ ብሾ የሚባሉ ካህን፣ የግብፅ ካህን። አንድ በእምነት ከሳቸው ጋር ያልሆነ ሰው ሁል ጊዜ ይሰድባቸዋል። ወደ ቤተ ክርስቲያን ሲሄዱ በሱ ደጃፍ ነበር የሚያልፉት። የፎቅ ሰገነት ላይ ተቀምጦ አንተ ሽማግሌ፣ አንተ ቄስ እያለ የብርቱካን ልጫጭ እየወረወረ ይፈነክታቸዋል። ስለማያማቸው እየሳቁ ያልፋሉ እና መጀመሪያ ይከፋቸው ነበር ካህኑ። በመጨረሻ ምን አሉ? ይሄ ለእኔ ውጊያ ነው አሉ። ልችለው ያስፈልጋል። እግዚአብሔር ቻለው ካለኝ እችለዋለሁ። ማን ያውቃል፣ አሸንፈው ይሆናል፣ አሸንፍበት ይሆናል አሉ። ከዚህ በኋላ በጣም በሚገርም ሁኔታ ሁል ቀን ይወረውርባቸዋል። አንድ ቀን ሲያልፉ አልወረወረባቸውም። ቀና ሲሉ የለም፣ ሲመለሱም አጡት። ቆሞ ቢጠብቁት የለም። ቀጥ ብለው ገቡና አንኳኩ። የታለ ልጄን አጣሁት፣ በዚህ በኩል ሳልፍ ያናግረኝ ነበር። ሴትዮዋ እናትየው ታውቅ ስለነበር ደነገጠች። ምን ነው ምን ሆነው ነው አለች። አይ ስላላየሁት ደህና ነው ወይ? አይ ታሞ እኮ ነው አሉ። ኧረ ታሞ ነው አሉ። በቃ መጥቼ እጠይቅሃለሁ፣ ስመለስ አየዋለሁ ብሎ ሄዱ። ሲመለሱ አንድ ቦርሳ ይዘው መጡ። ከዛ ልጄ ሆይ፣ ደነገጠ ልጁ ታሞ ተኝቷል። ስላጣሁ ናፈከኝ፣ ሰሞኑን 3 ቀን ሙሉ አላየሁክም፣ ምን ሆነህ ነው ሲባል እንደታመምክ ሰማሁ። ፈጣሪ ማርህ፣ እግዚአብሔር ምሕረቱን ይላክልህ፣ እነዚህን ነገሮች እንደምትወዳቸው አውቃለሁ ብለው ሰጥተውት ሄዱ። እሳቸው ከሄዱ በኋላ የታመመው ልጅ ተፈናጥሮ ካልጋው ላይ ወረደ። ምን እንዳመጡለት እኚህ ጠላቱ የሆኑ ካህን፣ እሱ ጠላት የሆናቸው እሳቸው ያልሆኑት ግን ጠላቱ እንደሆኑ የሚያስብ ቦርሳውን ሲከፍተው ቦርሳ ሙሉ ብርቱካን ነበር የላኩለት። ተጨማሪ ልጫጭ ወርውርልኝ፣ ብርቱካኑን ግን ብላና ዳንልኝ ነው። ከዛን ቀን ወዲህ እሳቸው ላይ ብርቱካን ልጫጭ መጣል አቆመ። ሲያልፉ እጅ ነሳቸው ጀመር። እንዲህ አይነት አይኖች ያስፈልጉናል ክርስቲያኖች። ቤተ ክርስቲያንን የሚሳደቡ በርካታ ሰዎች አሉ። በጨዋ ደንብ ከመመለስ ይልቅ እኛም በስድብ እየመለስን የነሱን እይታ እናበረታታላቸዋለን። ዛሬ የሕይወት ቃል ከሚያስተምሩ ዩቲዩቦች ይልቅ ቤተክርስቲያንን የሚሳደቡ ሰዎች ይሄ ባለጌ ምን አለ እያልን ስናይ የምንውለው እኛ ነን። እሱም በእይታ ብዛት ገንዘቡን ይሰበስባል። የሚያዋጣ ቢዝነስ ሚዲያ ላይ ኦርቶዶክስን ማብሸቅ ሆኗል። ጊዜያቸው ሲደርስ የዚህ ከተማም የምታውቁት ወጣቱን በሙሉ ሱሰኛ ያደረገ መልካም በሚል ስም ቀኑ ሲደርስ አካባቢ እኛን የሚያበሽቅ ነገር እንደ ክሊፕ ለቀቅ ያደርጋል። እኛም እሪ ብለን አትሂዱ እዛ እያልን የምናስተዋውቅለት እኛ ነን። የዶታይን አይኖች የሉንም። ከዛ በደንብ እናከብርለታለን። ሳልጠይቃቸው ማስታወቂያ ኦርቶዶክሶች ሰሩልን ተብሎ እኛ ላይ ይሳለቁብናል። ለአሕዛብ መሳለቂያ ከሆንን ቆይተናል። አይኖቻችን ተሻግረው አያዩም። ለሞት ተኝተዋል፣ ለብሽቀት ተኝተዋል፣ ለርኩሰት ተኝተዋል። አይኖቻችን ለሞት አንቀላፍተውለታል፣ ተማርከውለታል። ስለዚህ አይኖቻችሁን ግለጡ። ለሞት አትተኙለት፣ ለስንፍና አተኙ፣ ለቂም በቀል አተኙ፣ ለዘረኝነት አተኙ። አቤቱ ለሞት እንዳልተኛ አይኖቼን አብራ እንዳለው እንደ ዳዊት አይኖቻችንን እንዲያበራልን መልካም ፈቃዱ ይሆንልን።
በእውነት በጣም ደስ የሚል አስተማሪ ታሪክ ነው። ቃለ ሕይወት ያሰማል ለመምህራችን። በሕይወታችን መከራ መስለው የሚመጡብን ነገሮች አንጥላቸው። ምናልባትም እነሱን ታግሰን ማለፋችን የሕይወት አክሊልን ሊያቀዳጀን ይችላል። እነዛ መከራ ያልናቸው ነገሮች የኛ የገነት በር መክፈቾች ሊሆን ይችላሉ። ስለዚህ የትዕግስትን ፍሬ መቅመስ ከፈለግን እንደዚህ አይነት ነገሮችን ታግሰን ማለፍ አለብን።
ቅዱስ ያሬድ በአፄ ገብረ መስቀል ፊት ዝማሬ ሲያቀርብ አቅርብ የሚልበት ታሪኩን ታውቃላችሁ። እግሩ ላይ ጦሩን በዝማሜው ተደንቆ ቅዱስ ያሬድ ሲዘም አብሮት እየዘመመ እግሩ ላይ ጭቅል ደሙ ፈሰሰ፣ ደሙ ፈሰሰ የቅዱስ ያሬድ። ለዚያ ነው ቅድመ ሰማዕታትን እንቆጥረዋለን ያልኳችሁ። አፄ ገብረ መስቀል አዘነ። አይ አባቴ ያሬድ የደምህን ካሳ ጠይቀኝ እስከ መንግስት እኩሌታ እሰጥሃለሁ አለው። የደምህን ካሳ ጠይቀኝ አለው። ማልልኝ መጀመሪያ እንዳትከለክለኝ አለው። ማልልኝ አለው። ኧረ ችግር የለውም ብሎ ማለለት። ምን ቢለው ጥሩ ነው? ቅድም ብያቸዋለሁ። ሲሞናዊ መሆን አስቸጋሪ ነገር ነው። ገንዘብን መሻት መንጋውን ሳይሆን የመንጋውን ገንዘብ መፈለግ፣ የመንጋውን ጠጉርና ስጋ መፈለግ አስቸጋሪ ነው። ቅዱስ ያሬድ ምንድን ነው ያለው? አሰናብተኝ ልመንን ነው ያለው። ይሄን ነው የምለምን፣ ሌላ የምለምን የለውም። አፄ ገብረ መስቀል አዘነ፣ ለመነው። እባክህ እባክህ አትሂድብን እባክህ አለው። እምቢ አለ።
ከዚያ የመሰናበቻ ቅዱስ ያሬድ አንቀጸ ብርሃንን ደረሰ። ሄዶ ከኋላው ንጉሱ፣ እቴጌይቱ፣ መኳንንቱ፣ መሳፍንቱ፣ ሊቃውንቱ፣ ካህናቱ፣ መነኮሳቱ ተሰብስበው እያደመጡት ከመሬት ክንድ ከፍ ብሎ ውዳሴ ወግናይ ለእመ አዶናይ ቅድስት ወብፅዕት ስብሕት ወቡርክት ክብርት ወልዕልት አንቀጸ ብርሃን ማዕረገ ሕይወት ወማኅደረ መለኮት እያለ ሰተት አድርጎ በጣዕመ ዜማ አመሰገነ። ሊቃውንቱ እያለቀሱ፣ ንጉሱ እያለቀሰ፣ እቴጌይቱ እያለቀሰች፣ ጳጳሱ እያዘነ እንዲህ አድርጎ ተሰናበታቸው። ኋላ ሄዶ ሄዶ እዚህ የጠለምት በላይ ወይ ቃል የሚባል ስፍራ አለ። ቅዱስ ያሬድ ምዕራፍን የደረሰበት እዚያ ቦታ ላይ ደርሶ ተራራ ላይ ወጥቶ ከፍ ያለ ስፍራ ላይ ሆኖ ንጉሱ፣ ሰራዊቱ፣ ህዝቡ፣ ካህናቱ በሙሉ ተሰብስበው እጁን አንስቶ ወደ ላይ በጣዕመ ዜማ ሰላም ለኩልክሙ፣ የእግዚአብሔር ሰላም ከእናንተ ጋር ይሁን፣ ሰላም ከሁላችሁ ጋር ይሁን ሲላቸው ሁሉም ድፍት ብሎ አለቀሱ። ምክንያቱም ከዚህ በኋላ ድጋሚ እንደማያዩት ያውቁ ነበረ። ምስለ መንፈስከ ብለው ሰገዱ። ከዚያ ባርኳቸው ሄደ። በጠለምት ምዕራፍን በዙራምባ ዝማሬውን መዋሲቱን ደረሰ። ድጓውን ጣና ቂርቆስ ገብቶ ጻፈ። እየዞረ ወንጌልን አስተማረ። በኪደተ እግሩ ኢትዮጵያን በሙሉ ባረከ ቅዱስ ያሬድ። ከዚህ ሁሉ አስቀድሞ 14ቱን ቅዳሴያት በዜማ ያልቀናውን እየቀና እያቀና በጣዕመ ዜማ ደረሰ። እመቤታችን ቅዱስ ኤፍሬምን፣ አባ ሕርያቆስን በአጸደ ነፍስ ሶርያዊውን ብህንሳዊውን ሁለቱን ቅዱሳን አምጥታ ዘሩን ንገሩት ዜማ ይድረስልኝ አለቻቸው። እነሱ በመንፈስ መጥተው ዘሩን አስጠኑት። ከነዜማው ደረሰው። ከነዜማው ቅድም ያልኳችሁን አምስት መጻሕፍት ደረሰ። ኋላ መጨረሻ ወደ ሰሜን ሂዶ ራስ ደጀን ተራራ ላይ በውርጭ በዚያ ሁሉ መከራ በተጋድሎ ኑሮ በ571፣ አንዳንዶቹ በ576 ዓመተ ምህረት ይላሉ፣ ተሰውሯል ከሞት። አይረፈ አረፈ ይላል እሳ ብትሉ መሰወር ማረፍ አድሯን ነው፣ ከድካም ማረፉ ነው። አረፈ፣ ቅዱስ ያሬድ አረፈ። እንድታውቁት የሚያስፈልገው ሞተ ቢባልም እንኳ ምን ጭንቅ፣ ሁሉ ቅዱሳን አርፈው የለ ምን ችግር አለው? ግን ተሰወረ ነው የምንል እኛ። አባቶቻችን ያቆይ እርሱንም እናስበዋለን። ወላጆቹን እነ ክርስቲናን ታውክልያ እነ አብዲዩ ይስሐቅን እናስባቸዋለን። የቅዱስ ያሬድ የቤተክርስቲያናችን ዓይን ነው። ቅዳሴው ብትሉ ኪዳኑ፣ ሰዓታቱ፣ ማህሌቱ፣ አገልግሎቱ፣ ስብከቱ፣ ምስጢሩ፣ አንድምታው ቅዱስ ያሬድ የሁሉ መሰረት ነው። የዜማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዜማ መሰረቷ ማን ነው? ቅዱስ ያሬድ። የትርጓሜ መሰረቷ ማን ነው? ቅዱስ ያሬድ። የቅኔ መሰረቷ ማን ነው? ቅዱስ ያሬድ። የመምህርነቱ ነው። ሁሉ መምህራን በነገራችሁ ላይ አባታችን ቅዱስ ያሬድ ሊቀ ሊቃውንት ነው የሚባለው። ሊቀ ሊቃውንት ያሬድ ካህን ጥዑመ ልሳን መዘምር ዘበድርሳን እንዚራ ለቤተ ክርስቲያን ይለዋል አባ ጊዮርጊስ ዘጋስጫ።
በእውነት ቃሎት ያሰማልን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የቅዱስ ያሬድ አስተዋጽኦ እጅግ በጣም ብዙ ነው። ተነግሮ የሚያልቅ አይደለም። ያደረገውን ከመናገር ይልቅ ያላደረገውን መናገር ይቀላል። ምክንያቱም ያላደረገው ትንሽ ነው ካደረገው አንጻር ሲታይ ማለት ነው። በእውነት የቅዱስ ያሬድ በረከት አይለየን። እስኪ ወደ ቀጣይ ቪዲዮ እንሂድ።
ስንወጣ ያዙኝ፣ መኪና ያዙ። አባት እዚያ ቤተክርስቲያን ለመመረቅ ሲሄድ መንገድ ላይ አብያተ ክርስቲያናት አሉ። እንግዲህ መንገድ ላይ ይጠብቁናል። ጎራ ካላላችሁ ይላሉ። ጎራ እያልን እየባረክን ህዝቡንም እየመከርን እናልፋለን እና ሚካኤል ቤተክርስቲያን ይመስለኛል እየተሰራ ነው፣ አዲስ ነው። አሮጂ ትባላለች አካባቢዋ። ጎራ ካላላችሁ ተባለና ወረድን፣ ተሳልመን ጸሎት አድርገን ስንወጣ ያዙኝ፣ መኪና ያዙ። አባታችን አሉ። አቤት። ዝናብ ካጣን ይኸውና ከ4 ወር በላይ ሆኖናል። ከብቶቻችን እያለቁ ነው። እባኮትን አባታችን ወደ እግዚአብሔር ካልነገሩልን ካልጸለያችሁልን እኛም ልናልቅ ነው፣ ዝናብ ጠፋብን አሉ። ከዚያ ወይ ዝናብ አጣችሁ? አዎ። እስካሁን ሳይዘንብ ቀርቶ? አዎ። በሉ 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 ዛሬ ማታ ስለሚዘንብ እኔ እንደው ደስ ብሏቸው ይደሩ ዛሬ ብዬ ነው። በእውነት ደስ እንዲላቸው ተስፋ ነው። የሰው ልጅ እኮ ተስፋ ካጣ እኮ ሞተ። ሰው በአባባልም አለ፣ ያለ ምግብ ስንት ቀን መቆየት ይቻላል፣ ያለ ውሃም እንደዚሁ።
ያለ ነፋስ ወይ ያለ እስትንፋስ ደግሞ የተወሰነ ስንት ደቂቃ ነው የተባለው? ያለ ተስፋ ግን አንድ ሰከንድ መቆየት መኖር አይቻልም ይባላል። እንግዲህ ያው አባባል እና በተስፋ ደስ እንዲላቸው ብዬ ነው ዛሬ ለምን ተደስተው አድሩም ብዬ፣ በሉ ዛሬ ዝናብ ስለሚዘንብ ባይሆን በጊዜ ግቡ፣ በጊዜ ግቡ፣ እንዳታመሹ፣ በጊዜ ግቡ፣ በሉ ደህና ሁኑ፣ ይመጣል ዛሬ ብያቸው ጸሎት አድርገን ባርከን ሄድን። እነሱ እልልልልል አሉ። በቃ በጣም ተደሰቱ፣ አጨበጨቡ። ይመጣል በሉ ደህና ሁኑ ብዬ ሄድኩኝ። መኪና ውስጥ ገብቼ ከመነኮሳት አጠገቤ ያሉ እንደው እግዚአብሔር እውነት ቢያደርገው አሁን ይሄ እንደው ምን ይባላል እያለ፣ አይ መቼም እግዚአብሔር የሚሳነው ነገር የለም፣ እንደ እምነታቸው ይደረግላቸዋል እያሉ መነኮሳቱ እየተጨዋወትን ሄድን። ልክ የሚሄድበት ቦታ ስደርስ፣ ቤተክርስቲያኑ ጋር ስንደርስ ያው ከተማ ነገር ናት። ገባ ስንል ማካፋት ጀመረ፣ ወደምንሄድበት ማለት ነው። ለካ እዛም ዝናብ አልነበረም እና ግቢው ስንገባ ልክ መኪናችን ከፍቶ ግቢ ስንገባ በቃ መስኮቱ ተከፍቶ የተለቀቀ ነው የሚመስለው። በቃ አጥለቀለቀው። እኔ ከመኪናዬ እንዴት ልውረድ? መውረጃ እስከማጣ ድረስ ተጥለቀለቀ። በኋላ አይ አምላኬ ለኔው ነው እንደ ያልኩት፣ እኔማ ለነዚያ ነበር እንጂ ይሄ ዝናብ ለነዚያ ቢሆን ብዬ በውስጤ ተመኘው እና ወዲያው ደግሞ አባራ፣ ፀሐይ ሆነ፣ ታቦት አወጣን፣ መረቅን። በኋላ ምእመናን ይህንን አይተው ሙስሊሞች ሁሉ አልቀሩም፣ ተሰበሰበ ህዝቡ። ምን መጣ ብለው ማለት ነው። በቤተ ክርስቲያን ሙስሊሞች ሁሉ ተሰበሰቡ። በኋላ ለህዝቡ እኔ ምእመናን የዛሬው ዝናብ ሁላችንንም ደስ ብሎናል። ደስ ብሏችኋል? አዎ በጣም ደስ ብሎናል። እኛ እንኳን የጸለይነው እዚያ ለጠየቁን ነበረ ብዬ ይህንን መልእክት ስናገር አንዱ ካጠገቤ እንዲህ አባታችን ከዚያ የመጣ እንዲህ አባታችን ዝናቡ እኮ ሲለቀው እዛ እናንተ እዚህ
ገጠመኝ የሚመስል ተአምር ነው በእውነት። እግዚአብሔር የምዕመናኑን መሻትና ፍጹም እምነት አይቶ ነው በእውነት ይህን ነገር ያደረገላቸው። በእርግጠኝነት ያኔ ዛሬ ይዘንብላቸዋል ሲባሉ ስላመኑና ፍጹም እምነት ስለነበራቸው ነውና የዘነበላቸው። በእውነት ለአባታችንም ቃሎት ያሰማልን። ለዛሬ የነበረን ቪዲዮ እንግዲህ ይህን ይመስል ነበረ። የዛሬ ቪዲዮዎች እጅግ አስተማሪ እንደነበሩ ተስፋ አደርጋለሁኝ። እናንተም እስኪ የተሰማችሁን በ comment ላይ ጻፉልን። Like እና share ማድረግ እንዳይረሳ። Subscribe ያላደረጋችሁ አዲስ ቤተሰቦች ደግሞ subscribe በማድረግ ቤተሰብ ይሁኑ እላለሁኝ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።
በንፋሳት የማይጠፋ ፋኖሴ ክርስቶስ ነው የመኖር እስትንፋሴ።